ውድ ተመልካቾቼ ፈጋችን እንደዚህ ለገበታ ቀርቧል ማለት ነው። ይኸውላችሁ እንደምታዩት በጣም ቆንጆ ሆኗል። መረቁም በዚህ እንደዚህ ሆኗል ማለት ነው። ሰርታችሁ ሞክሩት። በጣም ቆንጆ ነው። ማሻአላህ ነው ጣዕሙ በጣም ማሻአላህ ነውና። ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተወደዳችሁ የተከበራችሁ የሉሉ ቤተሰቦች እንደምን አላችሁ? ሰላም ናችሁ? ከኔ ጋር አልሐምዱሊላህ ሁሉ መልካም፣ ሁሉ ሰላም ነው። ለሉሉ ዩቱብ አዲስ የሆናችሁ like፣ share፣ subscribe በማድረግ ቤተሰብ እንድትሆኑ በትህትና ጠይቃለሁ ማለት ነው። ዛሬ በአዲስ ቪዲዮ ብቅ ብያለሁ። እሱ ምንድን ነው? ለየት ባለ ነገር ነው። በፈጋ ይሄ ነው ፈጋ ማለት ይሄ ነው። ፈጋ አሰራር እንዴት እንደሆነ እንዳሳያችሁ ነው ማለት ነው። ፈጋ ያው ብዙ ጊዜ አይሰራም። ያው ከገጠራማ ከመሬት ተቆፍሮ የሚገኝ የባህል ምግብ ነው እና ያው ውድም ነው። ሱፐር ማርኬት ላይ በጣም ውድ ነው እና እንደዚህ ሁልጊዜ መሰራት እድል የለውም ማለት ነው። እና ፈጋ ማለት ምናልባት እናንተ ከመሬት ቆፍረው ከገጠር ምናምን ሊያመጡላችሁ ይችላል። ያው እኔ ግን ከሱፐር ማርኬት እንትኑን ነው ጃሂዙን ነው የሚመጣልኝ እና ይሄ ይመስላል ጣሳው ማለት ነው። ይሄ ውሃ አለው። ይሄን ውሃውን ደፍታችሁ በውሃ ላይ ለቅ አድርጋችሁ የሆነ እንትን ልጭ አለው የሚላጥና እሱን ላጥ ታረጉታላችሁ። ልክ እንደዚህ ይሄኛውን በእንትን ልጨው ነው በቢላ ማለት ነው። እንትኑን ግሽር አለው እና ልጨው አለው ትልጡታላችሁ ማለት ነው። ውድ ተመልካቾች የሚያስፈልጉን ግብአቶች እዚህ ጋር 4 ማንካ ፍርኖ ዱቄት በጥብጫለሁ። እንዳይጓጉልባችሁ በደንብ ምቱት ማለት ነው። በቀዝቃዛ ውሃ በጥብጡት ማለት ነው። ስበጠብጡ እንግዲህ ፈጋ ለመስራት በመጀመሪያ በርከት ያለ ሽንኩርት መጥበሻ ላይ አዘጋጅቻለሁ። ከዛ ፈጋዬን እጠብሰዋለሁ ማለት ነው። እዚህ ጋር ዶሮ አለኝ። ዶሮውን በኋላ ነው። እዚህ ጋር 3 ሀባ ወረቃርና 1 ሀባ ግርፋ፣ 5 ሀባ ሄል አለኝ። እዚህ ጋር ሽንኩርት አለኝ። ከዛ ሽንኩርቴን ዶሮዬን በሽንኩርት እጠብሳለሁ ማለት ነው። እና አብራችሁ ሁኑ ውድ ተመልካቾቼ፣ like እና share subscribe በማድረግ አብራችሁ ይሁኑ። አሁን ፈጋችን ሽንኩርታችን brown color ወይም ደግሞ ወርቃማ color ሲሆንልን ፈጋችንን እንጨምራለን ማለት ነው። አብራችሁ ይሁኑ ውድ ተመልካቾቼ። እንደምታዩት ሽንኩርቱ brown color እየሆነልኝ ነው። ትንሽ ከጠበስኩት በኋላ ፈጋ ጨምራለሁ ማለት ነው። ቪዲዮውን እስከ መጨረሻው በመከታተል አብራችሁ ይሁኑ። እዚህ ጋር ደግሞ ዶሮውን የምጠብስበት ሽንኩርት እየጠበስኩ ነው። ዶሮውን የምሰራበት ማለት ነው። ከትፌ ያዘጋጀሁትን ዶሮ የምሰራበት እያዘጋጀሁ ነው። ያልነገርኳችሁ ነገር እዚህ ላይ ነጭ ሽንኩርት ይጨመራል። Color ኡ brown color ወይም ደግሞ ወርቃማ color ሲሆን ሽንኩርቱ እጨምራለሁ ማለት ነው። እዚህ ጋር ይኸው እንደምታዩት brown color ሆኖልኛል። አሁን ፈጋዬን እጨምራለሁ። አብራችሁ ይሁኑ። ተመልካቾች እንደዚህ እንደምታዩት ፈጋዬን ጨምሬ በደንብ ጠብሼዋለሁ ማለት ነው። አሁን አውጥቼ አስቀምጠዋለሁ። አስቀምጠውና ዶሮዬን ስጨርስ፣ ዶሮዬን ጠብሼ ምናምን ስጨርስ ከዛ በኋላ ከላይ ነው የሚጨመረው ፈጋው ማለት ነው። እንደምታዩት ከሽንኩርቱ ጋር በደንብ ጠብሼዋለሁ። ትንሽ ጨው ጨምሬ በደንብ ጠብሼዋለሁ። እንደምታዩት ፈጋው በነገራችን ላይ ይሄ 3 ጣሳ ነው፣ ግን በጣም ትንሽ ነው ጣሳው ዝም ብሎ ነው። እዚህ ጋር እንደምታዩት ነጭ ሽንኩርቴን ጨምሬያለሁኝ። እንደዚህ ጥብስ እየተደረገች ነው። አሁን ዶሮዬን ጨምራለሁ ማለት ነው። ቪዲዮውን እስከ መጨረሻ በመከታተል አብራችሁ ይሁኑ ውድ ተመልካቾቼ። ውድ ተመልካቾቼ እንደዚህ ዶሮዬን ከሽንኩርቱ ጋር ጥብስ አድርጌ ጨርሻለሁ። አሁን የምጨምረው 2 ጆግ ውሃ በዚህ ማለት ነው። 2 ጆግ ጨምራለሁ።
ከዛ እተወዋለሁ። እንግዲህ አንድ ነው የጨመርኩት፣ አሁን ስላልተመቸኝ ነው። አንድ ጨምር ነው ከድኜ እሳቱን ቀንሼ እተወዋለሁ። በደንብ መብሰል አለበት ማለት ነው። ያን ያክል ባይሆንም ከዛ ፈጋችንን እንጨምራለን። ግን አሁን አይደለም ፈጋ የምጨምረው፣ ትንሽ ዶሮ መብሰል ስላለበት እና ደግሞ እነዚህ ያሳየኋችሁን ቅመሞች እጨምራለሁ ማለት ነው። ውድ ተመልካቾቼ ቪዲዮውን እስከ መጨረሻው በመከታተል አብራችሁ ነው። ውድ ተመልካቾቼ ያው የፈጋ መረቄ እንደዚህ ሆኖልኛል ማለት ነው። የሚያምር ሆኗል። አሁን ፈጋዬን ነው የምጨምረው ማለት ነው። አብራችሁ ሁኑ ውድ ተመልካቾች፣ ቪዲዮውን እስከ መጨረሻው በመከታተል አብራችሁ እንድትሆኑ በትህትና ጠይቃችኋለሁ ማለት ነው። ውድ ተመልካቾቼ እንደዚህ ፈጋዬን በዚህ አጠናቀቅ ያለው ነገር ግን አንድ ነገር ብቻ ይቀረኛል ማለት ነው። እሱ ምንድን ነው? ይቺን በጥብጬ ያስቀመጥኳትን የፍርኖ ዱቄት በጥብጬ ያስቀመጥኳትን ዱቄት እጨምራታለሁ ማለት ነው። ከዛ ጨው ምናምን ጨምሬያለሁ። ጨው መጠኑን አይታችሁ ነው የምትጨምሩት። ያው 4 ማንኪያ ፍርኖ ዱቄት ነው የበጠበጥኩት። ይሄን እጨምራለሁ። ከዛ እሳቱን ቀንሼ ተዋለሁ ማለት ነው። ፈጋው እንዲበስልልኝ ማለት ነው። አብራችሁን ውድ ተመልካቾቼ የፈጋ መረቄ እንደዚህ ቆንጆ ሆኖልኛል። በጣምም እንትን አልሆነም፣ ቀጭን አልሆነም፣ በጣምም ወፍራም አልሆነም። በመካከለኛ ላይ ሆኖ እንደዚህ ቆንጆ ሆኖልኛል እና ሰርታችሁ ሞክሩት። የብዛት የባህል ምግብ ነው እና በተለይ ያው ሳውዲ አረቢያ ላይ በጣም ተወዳጅ ነው፣ ግን አይገኝም። ያው ገጠር ምናምን ነው እና ብዛት የሆነ ሰዓት ሰዓት አለው የሚገኝበት። ከመሬት ተቆፍሮ የሚመጣው ትንሽ ለእንትን በደንብ መጸዳት ይለዋል፣ አቧራ ምናምን ስለሚኖረው። ሱፐር ማርኬት እንኳን ያው አጽድተው ስለሚያመጡት ያን ያክል እንትኑን ቆዳውን መላጥ ነው እንጂ ያን ያክል ብዙ እንትን አይልም ማለት ነው። እና እንደዚህ ቆንጆ አድርጌ ሰርቼዋለሁ። ጣዕሙ በጣም ቆንጆ ሆኗል። ወላሂ ሰርታችሁ ሞክሩት። እንደዚህ የፈጋ መረቄን በዚህ አጠናቅቄያለሁ። ውድ ተመልካቾቼ like እና share subscribe በማድረግ ቤተሰብ አድርጉኝ ማለት ነው። ብዛት ያው like ም እይታም የለውም። በእርግጥ ታዩት ትጠቀሙበታላችሁ እንጂ አትጎዱበትም ማለት ነው። ውድ ተመልካቾቼ ለገበታ ሲቀርብ ተመልሰን እንገናኛለን። መልካም ቆይታ። ከነጭ ሩዝ ጋር ነው የሚበላው። እዚህ ጋር ነጭ ሩዝ ልሰራ ሻዕርያ እየጠበስኩ ነው። ሩዝ በሻዕርያ ማለት ነው። እና እየጠበስኩ ነው ያለው። መልካም ጊዜ ውድ ተመልካቾች። ውድ ተመልካቾቼ ፈጋችን እንደዚህ ለገበታ ቀርቧል ማለት ነው። ይኸውላችሁ እንደምታዩ በጣም ቆንጆ ሆኗል። መረቁም በዚህ እንደዚህ ሆኗል ማለት ነው። ሰርታችሁ ሞክሩት። በጣም ቆንጆ ነው። ማሻአላህ ነው ጣዕሙ በጣም ማሻአላህ ነው እና በጣም እጅግ ተወዳጅ ነው። ለዛሬ ይዤላችሁ የመጣው ቪዲዮ በዚሁ ይጠናቀቃል። ውድ ተመልካቾቼ ከነጭ ሩዝ ጋር ነው። እንዲሁም መጠቀም ከፈለጋችሁ መጠቀም ትችላላችሁ ማለት ነው። ውድ ተመልካቾቼ ሉሉ ቱብን like፣ share፣ subscribe በማድረግ አበረታቱኝ ማለት ነው። ውድ ተመልካቾቼ በሌላ በአዲስ ቪዲዮ እስከምንገናኝ ሰላም አለይኩም ወራህመቱላሂ ወበረካቱ። መልካም ጊዜ ይሁንላችሁ።